ስላሴ ማየት እችላለሁ ብዬ ጠየቅኩት። እሺ ብሎ እንትን ሲሆን የስላሴ መጋረጃ ሲከፈት ማየት አልቻልኩም። ምግባር ይጎልሻል። ስላሴ ፊት መቆም ከፈለግሽ ምግባርሽን አስተካኪ። ይሄ ነገር ድራማ ይሁን በቃ እኔ ስለ መጽሐፍ ቅዱስ ሁሉም ግራ ይገባኛል። እና ዛሬ ያየሁት ድፍት ብዬ ነው። ከዛ ድፍት ስል ምንድን ነው የፈለግሽው? እና ክርስቶስ ደግሞ እኔ ራሴ በፈቃዴ ነው፣ ራሴ ነው ዝቅ አድርጌ እናንተ እንድታዩ ያደረኩት እንጂ እዛማ በምግባርሽ ብቻ ነው የምትገቢ። ስላሴ አንቺን እንዲፈርድሽ ነፍሳት ልወስዳት ነው፣ ወደ ሲኦል ልወስዳት ነው ስል ሊያወጣብን ነው። እና ጽሁፉ በጣም ረጅም ነው። እና እንደዛ ሊነካ ሲል ተክለ ሃይማኖትን፣ አባ ተክለ ሃይማኖትን ልጅቷን አትወስዳትም፣ ሲኦልን አትወስዳትም፣ ችግር የለም፣ እኔም ወደ ሰማይ ወደ ስላሴን አልወስዳትም። እንትን deal ነው ያደረጉት። እኔም አልወስዳትም ወደዛ፣ እናንተም ሲኦል ላይ ሊገለኝ ፈልጎ ነው። በቃ ዛሬ ልሞት ነው በሰይጣን፣ በቃ ታውዷል እሱ፣ በቃ ትሙት አለ። በቃ ዛሬ ሆኜ ነው እግዚአብሔር ማላመሰግነው ብዬ ራሴን መድኃኒዓለም ፊት ተደፍቼ እንደዛ እያልኩ ነበር። ከዛም እመቤቴ ከነ ልጇ መጣች።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታዮች፣ በውጭም በሀገር ውስጥም ያላችሁ ውድ ኢትዮጵያውያንና ኤርትራውያን እህት ወንድሞቻችን የእግዚአብሔር ፍጹም ሰላም በያላችሁበት ይድረሳችሁ እያልን፣ ይህ የምንገኝበት ቦታ በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን ግቢ ነው የምንገኘው። ይህ በስተጀርባ የምትመለከቱት የቤተክርስቲያኑ የጸበለተኞች ማረፊያ አዳራሽ ነው። እንግዲህ ጉዟችንን ህዳር 22 ከአዲስ አበባ ከኢትዮጵያ አየር መንገድ በአይሮፕላን ወደ ጎንደር በረራ አድርገን፣ ከዛም ጎንደር አደባባይ ኢየሱስ ቤተክርስቲያን አድረን፣ ህዳር 23 ቀን ከበርሜል ቅዱስ ጊዮርጊስ ጸበል ከቤተ ክርስቲያኑ ግቢ ከምሽቱ 3 ሰዓት ደርሰን ይሄው ለተከታታይ 2 ቀን ተጠምቀናል። እንግዲህ ከተጠመቁት እህቶች ወንድሞቻችን መካከል እህታችን ከኛ ጋር ነው የተጓዘችው። በበርሜል ቅዱስ ጊዮርጊስ ጸበል ላይ የተደረገላትን ያየችውን ነገር ለእናንተ ማስተላለፍ ትፈልጋለች። እህታችን ስምሽን ማን ልበል?
ራህዋ።
ራህዋ። እስቲ ወደ በርሜል ቅዱስ ጊዮርጊስ እንዴት መጣሽ?
የመጣሁት ከካናዳ ነው። በ23 ቀን ነው። ዛሬ ያየሁት መድኃኔዓለም ተሰቅሎ ፊቱ ላይ ተንበርክኬ ምንድን ነው የምትፈልጊው አለኝና እኔ ደግሞ ሁሉ ነገር ስለሰጠኝ እያሳየኝ ነበር። ሁሉ ነገር ትዳሬን፣ ልጆቼን፣ ጤና፣ ስራዬን። ከዛ የበለጠው ደግሞ የእሱ ቅዱስ ስጋና ክቡር ደሙ ስለሰጠኝ ምንም የጎደለብኝ ነገር አልነበረም። እና መጨረሻን እግዚአብሔር ሆይ እኔማ ሁሉ ነገር ሰጠኸኛል፣ ግን ማመስገን አንተን አቅቶኝ ነው ብዬዋለሁ። እና እሱ ደግሞ እሺ ብሎ የሚለው ነገር ልሰማ ዝም ብሏል። ከዛ እኔ ላመሰግነው ስል አቃተኝ እና ከዛ በኋላ እየጮህኩት ያለው ምን ሆኜ ነው እግዚአብሔር የማላመሰግነው እያልኩ ጸሎት እያደረግ ነበር ቤቴና እዛ የጮህኩት ደግሞ እንደዛ ብዬ ነው። ምን ሆኜ ነው እግዚአብሔር የማላመሰግነው ብዬ ራሴን መድኃኔዓለም ፊት ተደፍቼ እንደዛ እያልኩ ነበር። ከዛም እመቤቴ ከነ ልጇ መጣች አቅፋው በቀኝ እና ልጇን ኢየሱስ ክርስቶስ ፊቱን አብርቶ ወደ እኔ ላይ እንትን አደረገ። ደስ ነው ያለው እኔ እዛ መሆኔን፣ በእናቱ ስም መማፀኔን ደስ ብሎታል። በእሷን ስም መለመኔ ደስ ብሎታል ነው። ለዛ ነው እንትን ፊቱን እና እመቤቴ ደግሞ ዝም አለችና ውይ አስከፍቼሽ ነው ወይ አልኳት። ልጅሽን እዝን ሁሉ ኃጢአት በድዬዋለሁ፣ አንቺን በዛ ነው የከፋሽ ስላት እሷም ትንሽ ፈገግ አለች። በግራይ ላይ ኪዳነ ምሕረት መጣች ከነ ኪዳኗ ቆማ። ከዛ እኔ የምጮኸት ምን ሆኜ ነው እግዚአብሔር ማላመሰግነው? Like በቋንቋዬ እንታይ ኮይነ እግዚአብሔር ዘይመስግኖ? በቃ እሱ ብቻ ነው የምጮኸው። Like በጣም ነው የምጮኸው። በቃ እንታይ ኮይነ እግዚአብሔር ዘይመስግኖ? ውስጤ ላይ የነበረ ጥያቄ ይሄ ነው።
የሚገርምኝ ነገር ላይክ ሁሌም ቤተክርስቲያን ሲሄድ አባቶችም ሲሰብኩ፣ በራሴ ቋንቋም ሲሰበክ ክርስቶስ ፈጣሪ ፍጹም ሰው ፍጹም ስጋ ለብሶ እኛ ለማዳን መጥቶ ሲሉ በጾም በ40 ጾምን ሁሉም ላይ ሲሰብኩ እንደዛ ነው። እንዲያውም እሁድ እሁድም ስጋና ደም ሲሰጡ እውነት ግን አንተ ተሰቅለህ እንደዚህ ብለህ ከፍለህ ምን ሆኜ ነው የኔ ልብ ምንም ላይ ያልገባው ይላሉ። ግን ደግሞ ስጋውን ደግሞ እቀበላለሁ። ግን ፍቅሩን ውስጤ ላይ አላቃጠለኝም። በኃጢአቴ ምክንያት ነው። እና ብቻ ቅዳሴ ሙሉ አይገባኝም። በቃ ጥያቄ ውስጥ ነኝ ሁሌም። እና እግዚኦ ሲባል የክርስቶስ ከቁርባን በፊት ሁሌም አለቅሳለሁ። እና ስቀበልም በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለው ነገር በጣም ነው የምወደው። እና እሱን ይዤ ኪዳነ ምሕረትን ይዤሽን ወደዛ አስቀርብኝ፣ እኔም አልሄድም፣ አልቀበለውም፣ እፈራዋለሁ ነው የምላት። እና ዛሬ ያየሁት መድኃኔዓለም እመቤቴን ከነ ልጇ አምስቱ ሐዘናት አለ አይደል? እሱን አንድ ቀን ሰማሁት በስብከትና አምስቱ ሐዘናት፣ ሓሙሽተን ሓዘናት፣ ያንቺና ሓሙሽቱ ሓዘን መዓስ እዩ ነይሩ ኢሉ ጎይታ ምስ ሓተታ፣ አንዱን ቤተ መቅደሱን ስምዖን አረጋዊን የነገራትን ትንቢት ነው። እና ሁለቱም ደግሞ በተጠፋባት ቀን በ12 ዓመቱ፣ ሶስተኛው ደግሞ ወደ ግብጽ ሄሮዶስ ይዛው ስትሰደድ፣ እኔ በደንብ አላውቀውም፣ ግን በቃ እሱን ስሰማ እውነት እመቤታችን በዚህ ሐዘን ተከፍታለች ብዬ በጣም ራሴን እዛን ቀን አንድ ጊዜ እኔ ብዙ ጸሎት አላደርግም። አንድ ቀን ግን አስታውሰዋለሁ። እመቤቴ በእናትሽ ይሄንን ስሰማ በምክንያት ነውና በእናትሽ በቃ በአንቺ ምልጃ ልዳን ብያት ነበር። እዚህ ለመምጣት አላውቅም ነበር፣ ግን በቃ እንደዛ ነው ያልኳት። እና እሱን ጸሎት እንደተሰማ ነው እዛ ያየሁት። ከነ ልጇ የመጣችው ምክንያት እሱ ነው። 64 ነው ዓመት አይደል? አንቺ ድንግል ማርያም ንስኺ ካብ ተፈጠርክሉ፣ ከማና ኮንኪ ሰብ ተፈጢርኪ፣ ግን ካብ ተፈጠርክሉ ሰዓት ክሳብ ዝሞትክሉ መዓልቲ ጎይታ ብፍጹም ዘስመርክዮ ንስኺ ጥራይ ኢኺ። ኣነ ዝድነቕ ብኣኺ ጥራይ ይገርመኒ እዩ። ናተይ ነገር ግን ምድናቕ ኣብዩኒ እዩ። እንዲያውም ወድኺ ተሰቒሉ፣ እዚ ኩሉ ዋጋ ከፊሉ፣ እዚ ኩሉ ክሰምዕ ከለኹ ልበይ ምስባር ኣብዩኒ እዩ። ኣይከሓድኩን፣ ሓቂ ድዩ ሓሶት ኢለ ኣሚነ ደሞ ኣይተሰበርኩን ልበይ። እሞ በጃኺ ነዚ ነገር እዚ ጸሎት ብናትኪ ምኽንያት ከም ተማህፀንኩ ወድኺ ኣብዚ ምድሪ ዘይኮነ ኣብታ ዳሕረወይቲ ሰዓት ምስ መጸ ክሓተኒ ስለ ዝኾነ ይልምነኪ ኣለኹ ስለ ዝበልኩዋ መጣች ከነ ልጇ። እና እዚህ ስመጣ ደግሞ በርሜል ላይ ስሰማው የእመቤታችን የኪዳነ ምሕረት በቃል ኪዳንሽን ሰኔ ጎልጎታን አንድ ቀን ነው የደገምኩት። በህይወቴ አልደግምም፣ ብዙ አልጸልይም። አንድ ቀን በሰኔ ጎልጎታ አንድ ቀን ተንበርክኬ እንትን አልኳት። በ64 ዓመትሽን ቃል ኪዳን እንደገባልሽ እኔም ቃል ኪዳን ግቢልኝ አልኳት። እንደምታድኚኝ አልኳት። እና ዛሬ ያየኋት በግራ ደግሞ እሷ ቆማ ኪዳነ ምሕረት መጣች። መድኃኔዓለም ፊት ያስቆመችን እሷ ብቻ ናት። አንድን ባጠባችው፣ ባሳደገችው፣ ሁሉም መከራ በተቀበለችው ነው ክርስቶስ እዚህ ምድር እያለ። ሁለተኛ ደግሞ እሱ ካረገ በኋላ በነበረባት ሰኔ ጎልጎታ ሄዳ ለሰው ልጅ ለኃጥአኖች ነው እንጂ ለጻድቃኖች አይደለችም እያለች ነበርና እኔን እሱን ስሰማ በጣም ነው ያለቀስኩት። መጽሐፉን አንድ ቀን ብቻ ነው የለመንኩና መጣች ከነ ልብሷ በጣም ነው የምታምረው። በቃ ወደ እኔ እያየች አይደለም፣ ወደ ልጇና ወደ ፈጣሪዋ እያየች ነበር። እሱን ለምንድን ነው እናታይን ስላት እየለመነችው ነበር ስለ እኔ፣ ስለ ነፍሴ። እና መጨረሻው መድኃኔዓለም ጠየቀኝ። አሁን ምን ትፈልጊያለሽ? ማን ነው ማየት የምትፈልጊው አለኝ። ጌታ ሆይ፣ ላይክ ጻድቃኖችን ቅዱሳን ማየት ፈልጌ ነበር፣ ግን ደግሞ ስላሴን ነገር በጣም ስለሚገርመኝ ስላሴ ማየት እችላለሁ ብዬ ጠየቅኩት። እና እሺ ብሎ እንትን ሲሆን የስላሴ መጋረጃ ሲከፈት ማየት አልቻልኩም። ከዛ እንታይ ኮይነ ምርኣይ ስኢነዮ ስላሴ ስል፣ ጓለይ፣ ምግባር ይጎድልሻል። ስላሴ ፊት መቆም ከፈለግሽ ምግባርሽን አስተካኪ። አሁን ውጪና ከዚህ አባ አግኝተሽ የኔ ቅዱስ ስጋና ክቡር ደም ተቀበይና ከዛ ምግባርሽን አስተካክለሽ ስላሴን ፊት ትቆሚያለሽ አለኝ። እና በጣም ነው የተገረምኩት። ሰላም ብሎኝ ብቻ ነው የሄደው።
እንደዛ አይቶሽ?
እንዳስታረቀኝ። አዎ አኩርፏል። ምግባሬን በቃ በምግባሬ ምክንያት በጣም ነው እንትን የሆኑት። ምግባሬ በቃ ዜሮ ነው። Like ክርስቲያን ነኝ ግን በቃ የክርስቲያን ደግሞ አይደለሁም። በምግባሬ በቃ አይደለሁም። እምነቴ እሱ ነው። ምግባሬ ደግሞ የማን እንደሆነ እንጃ።
አንቺ አሁን በራስሽ የሚጎልሽ ምግባር ምንድን ነው? ቆራቢ ነሽ።
የሚጎለኝማ አዎ።
ትልቅ ሀገር ነው። ካናዳ ነው የምትኖሪው።
ምግባር
የሁለት ልጆች እናት ነሽ። እስቲ አሁን አንቺ ምግባርሽ ምንድን ነው የሚጎልሽ?
የጽድቅ ምግባር ነው። የጽድቅ ምግባር አሁን ምንድን ነው መሰለህ፣ አሁን እንትን በቤተክርስቲያን ላይ እንትን አለ። ሰው like ሞባ ሲሰጥ እሽርም ሳወጣ እንትን ነው የሚመስለው። እኔ አላወጣም።
አስራት በኩራት።
አላወጣም። እና ይሄ ምንድነው እምነት ያለው ሰው ያወጣል። የእግዚአብሔር ነው ብሎ የሚያወጣ። ድሃ ሲለምን እና ሚካኤልን ለምንድን ነው ያኮረፍከው ስለው ስሜን አብዝተሽ ስለጠራሽ እኔ በምልጃን ቆሜያለሁ፣ ግን ፊቴን ማየት ስራሽን ነው አለ። እኔም እንደምሞተኝ 2 ሳምንት ሲቀረኝ ጊዜ እንደምሞት ነው እያደረገኝ ነበር ቤቴ ሆኜ።
ያስፈራራሽ?
አዎ በቃ እኔ እንዲያውም አንድ ቀን ተነስቼ ባሌን በቃ እሞታለሁ ምናምን፣ እንዲያውም አሁን እዚህ ስመጣ እንደዛ ነው ያልኩት፣ እንዳይከፋው ብዬ በቃ ልሞት እችላለሁ ብዬ እግዚአብሔር ላይ እንትን እንዳይሆን እዛ ስለሄደች ነው ሞታ እንዳይል፣ አይ በቃ ሰው እኮ ዝም ብሎ ነው የሚሞተው፣ ቀኑ ሲደርስ ይሞታል ምናምን፣ ዝም ብዬ እንደዛ ነው የምቀባጥረው። በቃ እርግጠኛ ነኝ እንደምሞት ተቀበልኩት። ደግሞ ግን ያልኩት ይሻለኛል አልኩ። በቃ ሞትን ይሻለኛል። ሰይጣን እንደዛ ሲለኝ ስረብሸኝ ብሞት ምን ችግር አለው? Like እግዚአብሔር እዚህ ምድር በምድር ላይ እንትን ሁሉ ነገር አለኝ፣ ግን ደስተኛ አይደለሁም። ደስተኛ ያልሆንኩት ደግሞ ህይወቴ ተከፋፍሎ ነው። አንዱን እግዚአብሔር ይፈልጋል፣ አንዱን ጨለማን ይፈልጋል፣ አንዱን ብርሃን ይፈልጋል፣ አንዱን ጨለማን ይፈልገው እና መሀል ላይ ስለሆንኩት ነፍሴን ሁሉ ነፍሴና ስጋዬን እንትን አይደሉም። አይ በቃ ጭንቀት ላይ ናቸው። እና ባሌም ነገሬ ነው በቃ ምናልባት ሞታለሁ ብዬ በቃ እንዲያውም እሱን አንድ ህልም አይቶ ነበር። እኔ ሲኦል ላይ ከነ ልጆቼ like በፊት ነው ሱባኤ ስንገባ ከነ ልጆቼ ላይ ሰይጣን ነው እንደዚህ ያሳረገን። ከዛ ላይ እኔ በጣም አለቀስኩ አለ። ከዛ መድኃኔዓለም አንቺ ልጅሽን ይዘሽ የሆነ ባህር ነው የሚመስለው ጨለማ ነውና እንደዚህ ያረግሻል አለኝ። ከዛ የሚያበራ ብርሃን እጅ ያለው መጥቶ አወጣሽ። ከዛ እኔ ግን አላየሁም እና እኔ ደግሞ እያለቀስኩ እያለቀስኩን ነበር እና መድኃኔዓለም መጥቶ አይዞህ አትጨነቅ፣ ከኔ ጋር ናቸው ሚስትህና ልጆች። አንድ ልጅ ነው የነበረን በዛ አሁን ግን እንደዛ ብሎታል። እና እኔ ደግሞ እሱን ስነግረኝ እሱ እንደዛ ባለመው ቀን እኔ ደግሞ መድኃኔዓለም እታች ሆኜ እያማረርኩት ነበር። ራሴም ላጠፋ እችላለሁ። እኔ እንደምንድን ነው ዝብርቅርቅ ያለኝ አሁን ህይወቴ። በቃ ጥያቄን ግን እንትን ነው በምድር ህማም ምናምን አይደለም። እንዴት ነው እንደዚህ አድርገህ ፈጥረኸኝ ሁሉ ነገር ሰጠኝ፣ እንዴት ነው እኔን አንተን መመስገን የማልችለው? እንዴት ነው? እፈልጋለሁ እኮ እንትን ነው ሰው ሲዘምር እኮ እዘምራለሁ አይደል ምናምን እላለሁ፣ ግን ልቤ ላይ እውነት አይደለም፣ ቁጭ አላለም ምስጋናው እና ከፋኝ።
ከልብ የመነጨ ምስጋና
አይደለም። አዎ ግን በመንፈስ ሰበብ ነው like ሰይጣኑ አልፈለገም እና በቃ አሁን ባሌ ነገርኩት። በቃ በተለያየ ምክንያት ብሞትም እኔ ደግሞ እግዚአብሔር የወደደው ነገር ደግሞ እግዚአብሔር እንዳይወቅሰው like አንዳንድ ሰው የሆነ ሆዳ ሲሞት ማን ነው የሚወቅሰው? አሁን በርሜል ላይ መጥቼ ብሞት በርሜል ስለሄደች ነው የሚባለው አይደል? በዛ ምክንያት ጊዮርጊስን እንትን ያደረጉት ነው። ጊዮርጊስ ግን አይደለም ቀኔ ይሆናል የሞትኩት። በኃጢአቴ ምክንያት ሞት፣ በጽድቄ ምክንያት ሞት፣ ሰው የሚያውቀው ነገር የለም። ግን ጊዮርጊስ ሄዳ ሞታት እዛ ሰው ይሞታል ይላሉ። እኔ በቃ አንድም ሞታለሁ ብዬ አይደለም የወጣሁ በውስጤን እውነት ነው ሰው ይሞታለሁ ሳይሆን እግዚአብሔርን እፈልገዋለሁ። የምፈልገው ደግሞ እሱን እንዴት አድርጌ መመስገን እንዳለብኝ ሊነግረኝ ነው። እና እንደዛ ነው የገጠመኝ። እና በቃ ባሌ የምነገርኩት በተለያየ ምክንያት በቃ ሰው ይሞታል በቃ አልኩት። ቀኑ ነውና ይሞታል አልኩት።
እዚህ ጉዞ ነው ከካናዳ የመጣሽው?
አዎ በቃ ነፍሴ ለማዳን ነው። እግዚአብሔርን ማመስገን እፈልጋለሁ ብዬ ነው። በቃ አድርገኝ አንዱን ያንተን አድርገኝ አንዱን በቃ ውሰደኝ፣ ከፈለክም ሲኦል ውሰደኝ። የቀረው ህይወቴን ከዚህ ባሰ ኃጢአት ነው የምሰራው አሁን ካልጀመርኩ ምስጋና አልኩት። እና ጥያቄን ይሄን ነው።
እኛ ኦርቶዶክስ ተዋህዶ ቃሉ ስሰማው እኮ በጣም የሚገርም እኮ ነው። ግን እኛና እምነቱን በጣም እንትን ነን፣ አንገናኝም።
አንገናኝም።
የእኛን እምነትም አይመስልም። አንዳንዴ ስለሱ አስባለሁ ቀን ሙሉ፣ አንዳንዴ ደግሞ ይሄ ነገር ድራማ ይሁን በቃ እኔ ስለ መጽሐፍ ቅዱስ ሁሉም ግራ ይገባኛል። እና ዛሬ ያየሁት ድፍት ብዬ ነው። ከዛ ድፍት ስል ምንድን ነው የፈለግሽው? እኔ የፈለግኩማ ምንም ሁሉ ሰጠኸኛለህ፣ መመስገን አንተን አልቻልኩም ስል እና ዝም አለኝና መመስገን ስፈልግ እሱን አይቼ አቃተኝ። ጮህኩ። ከዛ ለምንድን ነው የማላመሰግነው እግዚአብሔር? በቃ ጩኸቴ እሱ ነው። በቃ የጨረስኩት በዛ ነው። እና እመቤቴም መጣች ከቀኝ ቆማ ከነ ልጇ፣ ምልጃው ነው። እኔ አልገባኝ። አሁን ስወጣ ገባኝ ለምን እንደዛ እንዳደረገ። በግራውም ኪዳነ ምሕረት ናት በቃል ኪዳኗ። መጀመሪያ ጸሎት ስለ እንትኗ ስትወልደው ምናምን አይደል የጽጌ ጾም እሱን ነው የተጠቀምኩት። ከዛ ደግሞ በኪዳኗ መጨረሻዋን ደግሞ በኪዳኗ ልጇም ስትሞትባት ሰነ ጎልጎታ ሄዳ ትጸልያለች ሌላ ለኃጥአን ነው ብላ። አዎ፣ እንዲያውም የልጄን ስሟን የማርያም ነው የሰነ ጎልጎታ ላይ ተጽፎ ያገኘሁት። ልጁን በስምሽን የሰየመ በእኔ ፊት ሞገስ፣ በእኔና በመላእክቴ ዘንድ ሞገስ ያገኛል ስል አሁን ዛሬ እንደዛ ነው ያገኘሁት። በቃ እመቤቴ በዚህም ቆማ ከነስሟ በዚህም በእንትን በኪዳኗ ኪዳነ ምሕረት ተብላ እንደነሷ ኪዳነ ምሕረት ስትሆን ወደ እኔ እንትን አታይም፣ ወደ ልጇ ምልጃ ብቻ ነው ስለ በቃ እንደዛ ብላ ቆማ እየጸለየች ነው ስለ ነፍሴ። Still አሁንም እየጠየቀች ነው ስለ እኔ፣ አላቋረጠችም። ማርያም ሆና ልጁን አቅፋ ግን ወደ እኔ እያየች ነበርና ልጇ ፈገግ ሲልብኝ ደስ አለኝ። ነው ሰው ፈገግ አለችም። ምን አኩርፌ ነው በቃ እንትን አልኳት። በቃ እውነትም አልኳት፣ እውነት እኮ ነሽ፣ ልጅሽን ሰጠሽ፣ ሁሉ ነገር ከፍለሽ እንዴት ነው ግን ሰው አንቺን የሚያሳዝንሽ አልኳትና በእናትሽ አታኩርፊ ስላት ትንሽ ፈገግ አለች። ግን ለምን እንደሆነ like በእናትሽ ጸሎት ብቻ ሳይሆን መናገር ብቻ ሳይሆን አሁን ይሄ የሚናገሩ ሳይሆን እግዚአብሔር እኔ የምፈልገው ምግባሬ ነው። በቃ ሚካኤል መጥቶ መጥቶ ከነ ግርማው ነው እንትን አለ አይደለም ቁጭ ብሎ ያለው።
እንደ የበዓለ ሲመቱ።
አዎ፣ በሱ ቀን ነው በዋዜማ የተወለድኩት። አሁንም የመጣሁት በሱ ቀን ነው የወሰንኩት። ልቤ እየተጠራጠረ ነበር። ባሌም በሱ ቀን ሂጂ አለኝ፣ ሳያውቅ አትሂጂ እያለ ነበር። ብር ጨርሰን የለ መጥተን ነበር እኮ እዚህ። አሁን ሲዘጋብኝ እየደወልኩ በቃ ተናድጄ ነበር። አሁን ሲሄድ ስራ ልሰራ ነው አልኩ። ካናዳ ሄጄ ዝግት አደረገው መድኃኒዓለም ዝግት እና እኔ እና እሱ በቃ የእንትን እግዚአብሔር በቃ ዝግት አደረገብኝ። በቃ ስራ ስፈልግ ስፈልግ አጣሁ። ባሌ ደግሞ ምን ነው ችግር የለም እግዚአብሔር ስለፈቀደ ነው አሁን ስራ ልሰራ ነው ብለሻል። አሁን ሊሄድ ነው በእናትህ ተከፍቷል። አትሄጂም፣ ሌላ ቀን አትሄጂም። ምን ሆነሽ ነው? ብትጸልይ እኮ እግዚአብሔር እዚህ ይሰማል። እኔ መሄድ አለብኝ። ውስጥ ያለው ሰው አያውቁም። እሱ ልክ ነው፣ ግን ውስጣችን ያለው እግዚአብሔር ብቻ ነው የሚያውቀው። እና እኔ ደግሞ መጸለይ እችላለሁ፣ ግን አንዴ ጸልይና ነገዋን አልጸልይም። የማልጸልየው ደግሞ ምን መሰለህ? አንደኛውን የማልጸልየው ጥያቄ ይመጣብኛል። የሆነ መንፈስ ላይ የቅዱሳን ስዕል እያየ መሳደብ እንትን ነው፣ like እንደ fake ነው፣ ይሄ ዝም ብሎ ነው የእናንተ እምነት ይለኛል። ለምንድን ነው እንደዛ ያለኝ? ግን ልክ ነው። የኔ ምግባር ነው እንደዛ ያደረገው። በእኔ ምክንያት እምነቱ ዝም ብሎ ይመስላል። እኛ ምግባር ስለሌለን እምነቱን እዛ እያለን አናውቀውም እና ሰይጣኑ ወደ ሌላ እምነት ሊወስደን ይችላል። ምግባሩን እኛ ምግባር የሌለን የእምነቱን ምግባር ማየት አንችልም፣ ይዘጋል። አሁን እያየሁት ደግሞ መድኃኔዓለም አይቶ ስለ እንደዛ ብቻ አይደለም ነበረው። አሁን መጣና እያየሁት እያየሁት ያለው ለምንድን ነው እግዚአብሔር ማመስገን እየጮህኩ ነበርና አቋረጥኩት። እሱ ጸሎቴ ነው። ሳቋርጠው እዛን አቋረጥኩም። አሁንም አቋረጥኩና መድኃኔዓለም ስዕሉን ትንሽ የሆነ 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 ሊዘጋብኝ ነው ሰማው። እንዴ ጌታ ሆይ ሳልጠግብህ ምንም ሳልልህ ልትሄድብኝ ነው ምናምን አልኩት። እዛ እንዴ ና ተመለስ እንጂ ምንትን ነው በቃ አልጨረስንም ገና አልኩት እና መጣ። ለምንድን ነው ግን ሰማይን የማታምለው? Like ሰፊ ይሁንና በእናትህ አልኩት። እግርህ ብቻ ላይ አልኩት። ከበደኝ፣ ኃጢአቴ ነው። እና ምንድን ነው ኃጢአተኞች ብቻ ነው እግዚአብሔርን ከነ እርቃኑ ከነ ሙሉ እንትን ካላየን አናምንም ነው የሚሉት። አሁን ሰው እኮ በቃ እንትን ነው እንትን እዛ ጊዮርጊስም እዛ ባለብነት አለ፣ ግን እዚህ መምጣት አለብን። ኃጢአታችን ይቀንሳል። ምግባር ነው። አሁን እኔ እዚህ ስለመጣሁት እንደ ምግባር ነው እግዚአብሔር ይቆጠርልኝ። በቃ ሁሉን ነገር ጥዬ ነው የመጣሁት። ብሞትም ልጆቼም እዚህም የሆነ በጋጥም ባሌም እናቴና አባቴን አልነገርኩም። ሰው ሳልነግር ነው የመጣሁት። በቃ ዝም ብዬ ነው የመጣሁት። እዚህ ምንድን ነው ያጋጠመኝ? አንድ ሴት መጣችና ግን አውቀሽ ነው እዚህ መጣሽ ከነ ልጆች ምናምን አለች። ወይ ምን ነው የሰው ነገር አሁንም ተከተለኝ መንፈሱ ሳንገባ እኮ ነው። እና ገባኝ። አይ በቃ አሁንም በቃ ያስፈራራኛል። እንትን ሰይጣን ይጎርራል እንደ እንትን ነው፣ እንደ አንበሳ ነው። ሰው ግን ወደ ፈጣሪ ነው እንዴ ወደዚህ መጣ ብዬ ጠየቅኩ ራሴን። እነሱን እሷ ልጅቷ እሷን እየፈረድኳት አይደለም። እሷ ምናልባት በስጋ ስታየው ልክ ነው ደክሞኛ ምናምን ብላ ትሆነ፣ ግን ስታስበው ሰው ፈጣሪ ፈልጎ እዚህ ከመጣ ልጆቹን የፈጣሪ አይደሉም? እኛስ የእሱ አይደለንም? እና ምን ችግር አለው? እግዚአብሔር አምኖ የመጣ ምንም በእሳትም ያልፋል፣ በሞትም ያልፋል። መዝሙር ዳዊትም እንደዛ የሚለው 23 በሞት ጥላ ብሄድም እግዚአብሔር እረኛ ነው። እና ሰው መሆን ያለበት መፍራትን ተው፣ ሰይጣንን ደግሞ መልስን ስጠው፣ ራስንም መልስ ስጠው። ሰይጣን ብቻ ሳይሆን ራስንም ይጠይቃል። ራስን የኛ ራስን ይጠይቃል። እኔ ራሴን እየጠየቀኝ ነበር። አንዳንዴ እግዚአብሔር እያገዘኝ ነበር። ልጆቼ ምንም አልተቸገርኩም፣ እግዚአብሔር ይመስገን። ሰው ይረዳኛል። ጊዮርጊስ፣ ሚካኤል ይመስሉኛል። እንደዚህ ያደረጉ ሰዎች እየመጡ ይረዱኛል። ግን እስካሁን ስገባ በቃ ትላንትና ልሞት ልሰወር ስል መልሱን አልኳቸው ቅዱሳን ድንግል ማርያም እናንተ ሲኦል አየሁት ደግሞ ትናንትና እኮ ከሩቅ ሲኦሉን ሩቅ ሆኜ ነው፣ አየር ላይ ነው የሚመስለኝ። ነፍሴ ተጠንታ ሩቅ ነኝ እና እንዳልገባ በጣም ፈራሁ። ግን እንትን አይደለሁም፣ like ቆሜ ያለሁ ባለሁበት እና ሚካኤልን ፈለኩት እንደ ህፃን እንዳንተ በቃ ፈለኩ። በቃ አሁን አንተን የሆነ ነገር ስንፈልግ እዚህ እንፈልግሃለን የሆነ ቢፈጠር አይደል ፈለኩት። በጣም እየተናደድኩ ነው የምፈልገው፣ ሚካኤል እያልኩ ነው በቃ የምፈልገው። ምንድነው እዚህ ልታስገብኝ ነው እንዴ? የሆነ ነገር የሚያስገባኝ የለም። ግን በቃ ዝም ብዬ ፈርቼ ስለነበር ሩቅ ነው ሲኦሉ ደግሞ። ከዛ ፈለኩትና እዛ ነኝ። ድንግል ማርያምን እናቴ ሳላት ድንግል ማርያም ብዬ ነው የምጠራው። ድንግል ማርያም ነው የምለው በቃ። ከዛ ዝም ነው፣ እዛ ነኝ። ከዛ አስታወስኩ፣ ወይ ጉድ በቃ መግባቴ ነው። ሌላ ሲኦል እንደ ሰማይ ነው ስፋቱ፣ እንትን የለበትም። እንትን ከዚህ ነው ከዚህ የሚባል የለም። ዝም ብሎ እንደ እንትን ነው።
ገደብ የለውም።
የለውም። ግን እኔ በጣም ላይ ነኝ። በጣም እንዳልፈራ ነው ወይስ ምን እንደሆነ በኋላ ነው የገባኝና አጣሁት ሚካኤልም ማርያምን፣ ምንም ድምጻቸውም የለም ምንም። ግን እዛ ነኝ። ግን ምንም የሚያስፈራ ነገር የለም። እየሄድኩ አይደለም ወደዛ፣ እዛ ቆሜ ነው። ከዛ አይ የኔ ነገር አልኩ፣ መድኃኔዓለም እኮ አሁን እኔ እዚህ ብገባስ ይገባኛል አልኩት ሲኦሉን። እውነት ነው። ስመጣም እንደዛ ነው ያልኩት። መድኃኔዓለም የኔ ቅዱስ ስጋህን ክብር ደምህን ሰጠኸኝ፣ ሁሉ ነገር ሰጠኸኛል። አሁን እኔ ውለታ ቢስ ነኝና እዚህ ብታስገባኝ ችግር የለውም አልኩት። እውነት ከዛም የሚበልጥ ከሲኦልን ከሚበልጥ ሰርተህ ብታስገባኝ እኔ ችግር የለውም አልኩት። ይገባኛል፣ ምን ላድርግ? እሱ የከፈለው ነገር ብዙ ነው። ግን አልኩት፣ ቆይ እኔ እዛ ስገባ አንተ አይከፋህም አልኩት። ልትከፋ ነው፣ እኔን ያንተን ሀዘን በቃ ያስጨንቀኛል አልኩት። እንደዛ የሚሰማኝ ለምን እንደሆነ አላውቅም። አሁን እዚህ ስትገባ እኔ ነፍሴ እዚህ ስትገባ አንተ በጣም ነው የምታዝነው። እውነት ነው ደግሞ ፈጣሪ በጣም ነው የሚያዝነው። የሰው ነገር እንደዛ መግባት አለ እንደዛ ስለው እባክህ ነፍሴን ደክሟታል እና ሌላ መውጫ የለምና እዛ ስለሚሄድ አይቀርም፣ ደክሞኛል። እዚህ አንተን እጅን ስለማትቃጠል ሲኦል ላይ ከሚከፋ ነው። እዚህ እኔ ሲኦል ስገባ ይሄ ሁሉ ውለታ ሰርቶ፣ ለምሳሌ አንድ ሰው ልጁ አሞት ሕክምና ነው ያለው እና የሰው ፊት አይቶ ለምኖ ምናምን ልጁ ብሞትበት በጣም ነው ርር የሚለው አይደል? አሁን እኔ እንደዛ ነው የተደረገልኝ። ክርስቶስ ራሱን ሰውቶ ስጋውና ደሙን እንትና ነው መስቀል ላይ ሄዶ ሁሉ ነገር ከፍሎ እኔ የኔ ነፍስ ሲኦል ስትገባ እንዴት ነው የሚሰማው? እንደዛ ነው የተሰማኝ እና ከፋኝ። እባክህ እንዳታዝንብኝ፣ አንተ እንዳታዝን እጅህን ሲኦል ላይ አድርግና አንተ ስለማትቃጠል ነፍሴን ወደዛ ትወደቅ አልኩት። ከዛ ምንድን ነው የሆነ? ፀሐይ መጣች። እኔ ፀሐይ ነው የመሰለኝ። ፀሐይ ስትመጣ ከዛ ፀሐዩን የሰው ቅርጽ ነው ግን ስፋት እንትን የለበትም። እሱ ደግሞ እንትን አይታወቅም፣ እንትን ነው እንደ ሼፑ የለበትም ቅርጽ። ከዛ ተመለስኩ። መድኃኔዓለም እየጠራሁት ሲኦል አይቼ እባክህን እኔስ በምግባሬና በሰራሁት እዚህ ብገባ ችግር የለውም። መግባት አልፈልግም፣ እውነት ነው። ግን ምንም ማድረግ ደግሞ አልችልም። እዛ ከሆነ እጣህን የሰራህበት እዛ ነው የምትገባው። እና ግን አንተ ብዙ ዋጋ ለእኔ ከፍለሃል ስትፈጥረኝ ጀምሮ እስካሁን። የሚገርመው ደግሞ ተሰቅሎ ነውና ቅዱስ ስጋውን ክቡር ደሙን ሰጥቶ እዛ መግባት በጣም እንትን ነው፣ በጣም ከባድ ነው፣ ለሱ ከባድ ነው ብዬ አሰብኩት።
እና ስጠይቀው እንደዛ ስለው ፀሐይ ነገር ጨረር መጣብኝ እና እንደ ሰው አይነትም ቅርጽ እየሰራ ስመጣ ገዘፈብኝና ተመለስኩ ወደ ራሴ እያወቅኩ መጣሁ። በርሜል ውስጥ እንዳለሁት ነፍሴ ተመለሰች እና ሲኦል ሳልገባ ነው እንዳልገባ አደረገኝ ማለት ነው። ዛሬ ያየሁት ደግሞ አቡነ ተክለ ሃይማኖትን እኔን ራሴን በምልጃችሁን ስላሴ ፊት አስቆመኝ። የስላሴን ፍርድና ስለ ነፍሴ የሚለው ነገር መስማት ፈልጋለሁ አልኩ።
በትናንትናው ጥምቀት የስላሴን መንበር አይተሽው ተዘግቶብሽ ነበር።
ተዘጋብኝ። መጀመሪያ ሳይዘጋ በፊት እንደ ግርግዳ ነገር መጣና እኔን ግርግዳው ከለከለኛ፣ ጨለመብኝ። ደግሞ እሱ ኃጢአቴ ነው፣ ምግባሬን ዜሮ ስለሆነ እንደዛ አደረገብኝ። ሳይዘጋ ነው። ከላይ ግን እንትን ፀሐይ ጨረራው ምን የሞላው ነገር ይታያል። ስላሴ ምን እንደሚመስል የት እንዳሉ ምንም እነሱ ገና እያወቅኩት አይደለም። ከዛ በኋላ ነው የሆነ መላእክቶች የሚመስሉ በቃ በጣም ብዙ ናቸውና እንትን መንጦላዕት ይመስላል፣ እንደ እንትን መጋረጃ ነው የሚለው፣ ግን ደግሞ መጋረጃ ሳይሆን ደግሞ ሰማይ ላይ ስለሆነ ደግሞ እንደ ሰማይ ነው፣ እንደሚዘጋ ነው። እና ዘጉብኝ። ጎተቱትና በቃ ዘጉት።
ማየት እየፈለግሽ ሳታያቸው ማለት ነው።
መድኃኔዓለም ደግሞ ጠየቅኩት፣ እንዴ ስላሴ ለምንድን ነው ማየት የማልችለው? ራስ ፈቅደህ የለ ወይ? አንተ ራስህ ስላሴ አይደለህ ወይ አልኩት። አንዱ ከስላሴ ስለሆነ ወልድ እግዚአብሔር ደግሞ ወልድ ባለበት አብ አለና መንፈስ ቅዱስም አብሮ ናቸው። ለዛ ነው እኔ እንደዚህ ያልኩት። እና ክርስቶስ ደግሞ እኔ ራሴ በፈቃዴ ነው፣ ራሴ ነው ዝቅ አድርጌ እናንተ እንድታዩ ያደረኩት እንጂ እዛማ በምግባርሽ ብቻ ነው የምትገቢ። ስላሴ አንቺን እንዲፈርድሽ ወይ ደግሞ በጎ ነገር እምነትና ምግባር ካለብኝ ወደ ነፍሴ ደስ እንዲላት እንዲነግረኝና ወደ እንትን ታስገባኝ ነው። ወደዚህ ነሽ ይለኝ ነው። መጥፎ ነገር ካደረኩ ደግሞ ወደዚህ ነሽ። ግን የኔ ነገር አልተጨረሰም። ምግባሬን ሲኦል ላስገባኝ ቢሆንም የቅዱሳን ምልጃ ቅዱስ ሚካኤል መጥቶ ነበር ከነ ዙፋኑ ቁጭ ብሎ ነው። እመቤታችን ደግሞ መጥታ ነበር ከነ ልጇ፣ ቆማ ነው ግን እሷ ቆማ ልጇን አቅፋና ልጇ ፈገግ አለኝ። ከዛ ደስ ነው ያለኝ። በቃ እኔ በቃ ነፍስህ በጣም ነው የምትደሰተው። ፈገግ ሲል በቃ ደስ ይላታል። በቃ ምን ውስጥ ነኝ ነው የምትለው። ከዛ እመቤታችን ግን ዝም ብላ ነው ያቀፈችውና ልክ እኮ ነሽ አልኳት። ልክ ነሽ፣ አንቺ ልክ ነሽ። ልጅሽን ብዙ ዋጋ ከፍሎ እኛ እያሳዝንን ነው። Like አትዋሹ ስል የሆነ የምናደርገው like በምድር ላይ እየሰራ ነው ያለው ኃጢአት ክርስቶስን እያስከፋ ነው አልኩ። እና ከዛ እንደዛ ሲሆን እሷም ትንሽ ፈገግ አለች። አንዴ ፈገግ አለች። ከዛ እሷን እያየሁት ሰማይን በሙሉ ላይ ፈለግኩትና እሷ ያለችበት ዙሪያ ኪዳነ ምሕረት ሆና እያተራመደች መጣች። ወደ እኔ ዞር ሳትል ወደ ልጇ ፊታ ዙራ እየለመነች ናት። ምን እንደምትል አልሰማትም፣ ግን በቃ የጸሎት እያደረገች ናት። ከዛ ስወጣ ግን ጠየቅኩ፣ ለምንድን ነው ወደ እኔ ፊት ሳታይ ወደዛ? እሷ ገና ስላንቺ ለዘላለም ጸሎት እያደረገች ነው፣ ለዛ ነው እንደዛ አይነት ያየሽው አለኝ። እና ዛሬ ያየሁት መድኃኔዓለም ከዛ ወጥቼ ቆረቢና ምግባር ያርጊ፣ እኔ ምን እንደማስደስኝ አውቀሻል አለኝ። ደግሞ እያወቅኩት አላረገውም እንጂ አውቀዋለሁ። አውቀዋለሁ ስል እኔ ብቻዬን አውቄ ሳይሆን ቤተክርስቲያን ሁሌ የምትጮኸው ለሰው በግ ሁን፣ አንድ ልብስ ያለ ለሁለት፣ እኛም አንድ ሳይሆን ብዙ ነው ያለብን፣ ግን ገና ልንጨምር ነው እንፈልገው እንጂ የሰው ነገር የሌላ ሰው እንጂ የራሱ ጉዳይ ነው የምትለው። በአፍህ ባትለውም በቃ በሀሳብህ ስለሱ ማሰብ አትፈልግም። አሁን እኔ የሆነ ሰው እዚህ እየለመነ ሳየው ልጅ እኔ ልጅ ወልጃለሁ እና ልጅ የወለደ ሰው አሁን አያለሁ፣ ብዙ ሰው ልጅ ወልዶ ጎዳና ላይ እየለመነ ነው እና አዝናለሁ እና ትንሿ እስከማልፋቸው ነው ሳልሰጣቸው ዝም ብዬ አልፋለሁ። አንዳንዴ ስልሰጣቸው ስል ደግሞ ብሩን ብዙ ስጪ ይለኛል ውስጤ፣ ብዙ ስጪ፣ ልቤ ላይ ያለው ሀዘን ብዙ ያለሽ ስጪ ነው የሚለኝ። አይበቃቸውም። እኔ ቤት ላይ ያለኝ እኔ ግን ማድረገው እንዲያውም ሰዎች እንደዚህ አይደለም ያደርጉት እንዴ፣ ሞት ካላቸው 10 እንኳን አይሰጡም። እንዲያውም አንዳንዴ አንድ የሆነ ሰው ምንድን ነው ያለኝ፣ እንዴ እንደዛ ታደርጊ ያለኝ፣ 10 ብር አትስጪ፣ ለምን 1 ብር ምናምን ስጪ አሉኝ። እንዴ ለምን ስላቸው የሆነ ነገር ሊያደርጉብሽ ነው ምናምን ይሉኛል። እና ሰው ለሰው ልጅ ፈጣሪው አምኖ ነው የሚሰጠው ወይስ ሰው የሚለው እየሰማ ነው? እግዚአብሔር የሚሰጠው እንደሚሰጠው አውቆ ነው ወይስ ዝም ብሎ በቃ ይሰጣልና ይጸጸታል ወይ ደግሞ እንዳይሰጥ ይጎለኛል እያለ እያሰበ ነው የሚሄደው? ሀሳብ ላይ ነው ይሄ ነው መስጠት እየፈለገ ዝም ብሎ ይሄዳል። እና ይሄንን ያስረዳኝ መድኃኒዓለም።
ለምሳሌ ትናንትና እና ከትናንት ወዲያ እነዚህ በ2 ቀን ጥምቀቶች መድኃኔዓለምን፣ ቅዱስ ሚካኤልን፣ እመቤታችንን፣
ድንግል ማርያም፣ ኪዳነ ምሕረትን፣ አዎ።
አቡነ ተክለ ሃይማኖትን የስላሴን መንበር የምታጥን አንተ አቡነ ተክለ ሃይማኖት ስላሴን ለምንድን ነው የማታሳየኝ?
ዛሬ በምልጃ እዛ ደርሰኝ።
ደግሞ በአንድነት በሶስትነት ራስህ አይደለህም ወይ? የስላሴን መንበር መንጦላይቱን እንዲዘጋ ያደረክብኝ ለምንድን ነው ብለሽ ጠየቅሽ።
እሱ አዘጋኝ፣ መላእክቱ ናቸው የዘጉት።
መላእክቱ ማን አየሽ? ከመላእክት?
ብዙ ናቸው። በቃ በጣም ብዙ ቅዱሳን ናቸው። በቃ እኛ አሁን የሚመስለኝ like መላእክቱ እንትን ጥቂቶች ነው የሚመስለኝ። እዛ ግን ከብዛታቸው የተነሳ like ልትቆጥራቸው አትችልም። በቃ መቁጠር አትችልም። አሁን ራሳቸውና ልብሳቸው ብቻ በጣም ብዙ ናቸው። በቃ ሲዘጉ ደግሞ እንትና እነሱ ከታች ናቸው፣ ስላሴ ደግሞ እላይ መንበር ነው የሚወስደው። በቃ እንደ ሌላ ሰማይ ሆኖ እታች ሆኖ ደግሞ ብዙ መላእክት ሆኖ እሱን ለመዝጋት ከዛ ደግሞ በዚህ ብዙ ሆኖ ይዘጋሉ። በዚህ ደግሞ በአራቱ ማዕዘን ናቸው። እንዴ ግራ ነው የሚገባ። እውነት ነው፣ ግራ ነው የሚገባኝ።
እሺ፣ መጨረሻ ላይ እንዴት አሳዩሽ?
ሲዘጉት?
አይ፣ አሁን ዛሬ ስላሴን አይቻለሁ ብለሽኝ።
አላየሁትም። አሁን ዛሬ የገጠመኝ ነገር ተክለ ሃይማኖት ሳልገባ በርሜሉ እዛ ስዕል አለ የአቡነ ተክለ ሃይማኖት እና ምን እንደሆንኩት አለቀስኩ። በቃ እንዴ ኃጢአት ያልተሰራም ምግባር ያለ አባቴ አንተ ነህ። አንተ እኮ በምግባርህ ሰው ሆነህ እያለህ መላእክቱ ያለበት ቦታ ሄደህ አጠንክ። አባቴ ተክለ ሃይማኖት እባክህን እባክህን በምልጃህን እዛ አድርሰኝ፣ ብቻ እዛ አድርሰኝና ስላሴ የምለው ነገር አለ ያልኩት። ስላሴ ላይ ልለው የፈለኩት ነገር አለ ያልኩት። መድኃኒዓለም አሁን ሳይሆን በፊት ወድሃለሁና ለማለት ሲኦል ብታስገባኝ እንዴት ብዬ ወይ ወዴት መጥቼ ነው አንተ እንደምወድህ የምነግረው ብዬ ነበር። እና አሁን ደግሞ ስላሴን ይሆን እነግራቸው ነበርና እየሄድን ያለ ሶስተኛ ሰማይ ነው። ደስ የሚል ቦታ እየሄድኩ በቃ እንትን እየበረርክ ነው የምትሄደው። በቃ ክንፍ የለህም ግን እንዴት ነው የምትበር? በቃ እንደዚህ ብላ ነው የምትሄደው። ከዛ የሆነ በቃ ረጅም ቁመቱ ጥቁር ነው። ብዙ ሰራዊት አሉት። በጣም ብዙ ጭፍሮች ናቸው። እኔም በቋንቋቸው ምን እንደሚላቸው አላውቅም። እና ማን ነው ፈጣሪሽ አሉኝ። የፈጠረሽ ማን ነው? አንቺስ ማን ነኝ ብለሽ ነው የምታስቢው አሉኝ። ወዴት እየሄድሽ ነው አሉኝ። ሶስት ጥያቄ ነው ሊጨምሩ ነበር ግን ከዛ በልቤ ላይ እንዴ ስላሴ ነው የፈጠረኝማ ስላሴ ነው እንዴ መድኃኔዓለም ነው እንዴ ኢየሱስ ነው ክርስቶስ ነው በልቤ ላይ ነው ሳናግራቸው ነው። ግን ድንገት ከአፌ አላቅም አልኩ። አላቅም እነሱን ፊት አላቅም አልኩ። በልቤ አይደለም።
ማን እንደፈጠረሽ?
የፈጠረኝ ማውቀዋለሁ በልቤ እኮ በአፌ ምን እንደሆንኩ አላቅም፣ ምን እንደነካኝ በቃ አላቅም አልኩ። ከአፌ ላይ አላቅም የሚል ወጣ። ልቤ ላይ አይደለም፣ ልቤ ላይ ግራ ገብቶኝ ማን ነው አላልኩም፣ ግን በአፌ አላቅም። ከዛ አላቅም ስል እነዚህ ሰይጣን ይሆናል እንጂ ዋናው ነው እንጂ ከነሰራዊቱ ያወራል። ሲያወራ አልሰማው፣ ግን ሀሳቡ ይገባኛል። ምንድነው የሚለው? እናንተ ሂዱና ወደ ምድር ስጓን እዛ ነው ያለው እና እንትን አድርጉልኝ፣ እንደዚህ በቃ እንትን አድርጉልኝ በቃ አለ። እንጃ መከታተፍ ነው እንጃ በቃ ብቻስ እንትን አድርጉልኝ፣ አዳቅቁልኛል። በቃ እንትን አድርጉልኝ። እኔ ደግሞ ነፍሳ ልቤ ላይ ያለች ነፍስ ልውሰዳት፣ በዚህ ከሲኦል ልወስዳት ነው አለ። የሚመጣለት የለም፣ እሷ ሰይጣን አታውቅም። የሚመጣለት ነገር እዛ ሆኜ ግን በቃ ምንም ስላሴን እንደፈጠረው መድኃኒዓለም በልቤ ላይ አስቤው ነበር፣ ግን አልነገርኩም፣ አላቅም አልኩ። አታስጨንቁኝ፣ አላቅም። በጣም ነው እሱ ፊት ስቀርብ ጨለማ ነው የሆነብኝ፣ ጭንቀት ላይ ነኝ። በጣም ትጨነቃለህ። ከችኮላ የተነሳ ነው ደግሞ አላቅም ያልኩት ይመስለኝ። ከዛ ነፍሳት ልወስዳት ነው፣ ወደ ሲኦል ልወስዳት ነው ስል ሊያወጣብን ነው እና ጽሁፉ በጣም ረጅም ነው እና እንደዛ ሊነካ ሲል እንዴ የሆነ በሀሳቤ ላይ የሆነ እያሰብኩ ነው እንዴ ቆይ እዚህ እንዴት ነው የመጣሁት? ማን ነው ያመጣኝ? የት ነበርኩ? ቆይ ስል ለካ ተክለ ሃይማኖት ትዝ አሉኝ። እንዴ ወዴት ሄዶ ነው ግን? እንዴ ብርሃን ላይ ነበርኩ፣ አሁን እኮ ጨልሞብኛል ስል ተክለ ሃይማኖት ትንሽ ጠራሁት።
ከዛ ምንድነው የተፈጠረው? ተክለ ሃይማኖትን፣ አባ ተክለ ሃይማኖትን ልጅቷን አትወስዳትም፣ ሲኦልን አትወስዳትም፣ ችግር የለም፣ እኔም ወደ ሰማይ ወደ ስላሴን አልወስዳትም። እንትን deal ነው ያደረጉት። እኔም አልወስዳትም ወደዛ፣ እናንተም ሲኦል ላይ ሊገለኝ ፈልጎ ነው። በቃ ዛሬ ልሞት ነው በሰይጣን በቃ ታውዷል። እሱ በቃ ትሞታለህ በቃ ዛሬ ነፍሷን ወደ ሲኦል ስጋዋን ደግሞ እዛ ባለበት በምድር ላይ እንትን እናደርገዋለን። እና አቡነ ተክለ ሃይማኖት በሰይጣን በነካብኝ እንትን ጽፍሩ ረጅም ነውና በዛ ቅድድ አድርጎ ነው ነፍስን የሚወስዳት። ቤት እንደዛ ልብ ላይ ናት።
የሆነ ወረቀት ነበረ?
ሳይሆን አይ ወረቀትማ የለም፣ የሚነበብ ኃጢአት የለም። ንስሐ ሁሉም ገብቻለሁ። ምግባር የለም።
ያየሽው ምንድን ነው ታዲያ?
የሚጻፍ የለም። እኔ ልጽፍልኝ አልችልም። እሱ
እኮ አምጥቶ ያስነካኝ ያልሽው ጽሁፍ ነው?
አይደለም፣ ጽሁፉ ላይ ልቤን እንትን ቀዶ ነፍሷን ወስዳት ነው። አሁን ሰው ለምን እንደሚሞት ያወቅኩት ደግሞ ሰው ልብ ውስጥ መምታት ሳቆም ነው የሚሞተው አይደል? ልክ እኮ ነው። አሁን እዛ ያየኝ ልቤ ሊነካት ነው እንደዛ አድርጎ ከዛ ልታቆም ነውና ነፍሴን ይዟት ሊሄድ ነው። በቃ ሞታለች ይባላል። እዚህ ደግሞ ሞታለች ልትሉ ነው እናንተ። እንደዛ ነው የሚፈጠረው መሰለኝ። እንደዛ ነው ያሰብኩት። እንደዛ ሊሆን ነበር ዛሬ እኔን። ከዛ እንደዛ ባረጋ ሰይጣን በነካው ልቤ እንትን ጨነቀኝ። ልቤ በቃ ልሞት ነው፣ በቃ እየሞትኩ ነው። እዛ በርሜል ላይ ሰው እየሰማኝ ቢሆን እየሞትኩ ነው ጨነቀኝ፣ ኧረ አትግደሉኝ ስል ደግሞ ኧረ አስጨነቀኝ እኮ ነው አልኩት ሰይጣኑ። መጀመሪያ ማን እንደው ሰይጣን እንደሆነ እንኳን አላውቅም ነበር። ጨለማ ላይ ነው ዝም ብሎ እንትን የሚያስፈራ ነው ይጠይቀኝ እና አያወራን ግን ምን አገባኝ ነገር ነው ያለበት feeling። እሱ ምን አገባኝ ስለ ሰው እንደማይገባው አያስብም፣ ሰኛ አይጨነቅም። ብንጨነቅም እሱ ምን አገባው በቃ። ከዛ አቡነ ተክለ ሃይማኖቱ ነፍሴን ኡፍ አሉባት። በተቀደደው ልቡ ሊቀደው ነበርና ተዋሉና ችግር የለም እኔ እዛ ስላሴውን አልወስዳትም፣ አንተ ደግሞ ወደ ሲኦል አትወስዳትም እና ኡፍ ብለው ሲሉብኝ እዛ በርሜል ላይ ግራ ተጋብቼ ነው እዛ።
እሺ፣ አሁን አንቺ የመጣሽው ከካናዳ ነው።
አዎ።
ወደዚህ ቦታ ስትመጪ በጣም በቃ በሞትም ችግር የለም ብለሽ ግን እንደምትሞቺ መንፈሱ ትሞቻለሽ፣ እያለሽ እያስፈራራሽ ለባለቤትሽም እንደምትሞቺ እየነገርሽው ነበር የመጣው።
አዎ፣ በሰውም አዎ፣ እንዳይከፋው።
በሌላ በተለያየ ቪዲዮ ደግሞ በርሜል ጸበል ላይ ሰው ይሞታል የሚባል ነገር ስትሰሚ ነበረ እና አሁን አንቺ ጸበሉን 3 ቀን ተጠምቀሻል።
አዎ።
እንደው ምንድን ነው እንደው ለሌሎች ሰዎች እንዳንቺ ለሚፈሩ ሰዎች ወደዚህ ቦታ እንዳትሄዱ ብሎ ለሚያስፈራራቸው ሰዎች ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
እሺ፣ ስለ ሞቱ ነገር እኔ እንኳን መልሱ እያወቅኩት ፈርቼ ነበር። ሰው ዝም ብሎ አይሞትም። እግዚአብሔር በቀኑ ከሆነ እዚህ መጥቶ ሊሞት ይችላል፣ ባለበትም ሊሞት ይችላል፣ በአደጋም ሊሞት ይችላል፣ ዝም ብሎ ሳያምም ሊሞት ይችላል። እና ሞት ከእግዚአብሔር ሲታዘዝ ብቻ ነው እንጂ ወደ የሆነ ቦታ ሲሄድክ እዛ ትሞታለህ የሚባል ነገር የለም። በእኔ ዘንድ አሁን የለም፣ በእግዚአብሔር ዘንድ የለም። በቃ እግዚአብሔር ሲፈቅድ ብቻ ነው ሰው የሚሞተው። ቀኑ ሲደርስ ነው በቃ። እንደተፈጠረው ቀኑ ሰው ወደዛ ዓለም መቼ እንደሚመጣ አያውቅም። እግዚአብሔር ስለፈቀደለት ይመጣል ወደዛ ዓለም። እናቱ ትነግረዋለች፣ በዚህ ቀን የመጣ ትላለች። ስትሞት ደግሞ እግዚአብሔር በፈቀደልህ ቀን ትሄዳለህ እንጂ በርሜል ስለመጣ ስላልመጣ አይደለም። ሞትን ከእግዚአብሔር በቃ እና አይቀርልህም፣ እዛ ሆነም አይቀርልህም ሞት የምትፈራ እግዚአብሔር ትፈልገህ ደግሞ ወደ ደግሞ ቃሉ ምንድን ነው የሚለው? ምን እኔ ሊመጣ ያደረገኝ ነገር ሞትን እየተሰማኝ አንድ ቃል ነው፣ የወንጌል ቃል ነው። ራሱን ዛሬም እየሰበኩት ነበር። ራሱን መዳን ፈልጎ የሚፈልግ ሰው ራሱን ያጣል። ራሱ ስለኔ ብሎ ያሳለፈው ሰው ግን ራሱን ያገኘዋል ብሏል ጌታ። ብትግርኛስ እቲ ነፍሱ ከድሕና ዝደሊ ከጥፍኣ እዩ፣ እቲ ነፍሱ ብእንታይ ኢሉ ዘጥፍኣ ኸዓ ክረኽባ እዩ። ቃሉ እንደዛ ይላል።
ስለዚህ አሁን አንቺ እዚህ መጥቼ ብሞትም እንኳ
ለእግዚአብሔር ብለህ አትሞትም። በቃ አትሞትም።
አይቆጨኝም። ግን አዎ፣ አይ ብሞትም እንኳ አይቆጨኝም ብዬ የሚለውን ጥያቄ እንትን ያልኩሽ እዚህ ቦታ ላይ ስትመጪ እየፈራሽ ስለነበር ብዬ።
አዎ፣ የሰዎቹ ንግግር በጣም ነው እንትን የሚያደርገው፣ ጥያቄ ይፈጥርብሃል። እምነትህም እያለ እኔ እንደዛ ብሎኝ ነበር። ለራሴ ብቻ ሳይሆን ልጆች አሉኝ እንዴ ልጆቹማ ይሞታሉ። እዛ ወባ የሚባል በሽታ አለ። ፀሐዩን አይችሉትም። ሰው ሲነግር ደግሞ እዚህ የሚመጣም ሰው የሚል እንደሚል በክፉ አስቦ ሳይሆን ያቃጥላል ምናምን በጣም እንትን ነው ይላል። ብዙ ነገር ችግር አለ ይላል። ሊኖርማ ይችላል፣ ላይኖርም ይችላል። እኔ ታዲያ እንዴ ጌታ ራስ ፈጥሯቸው አይደለ? እኔ እንኳን በምድር ሳሳድጋቸው አንዴ ልመታቸው እችላለሁ፣ አንዴ ላሳድጋቸው ነው። ነገም እኔ ሳልፈቅደው አንተን ልትወስን ይችላል። አሁን ባለፈው የሆነ ሴት ስትመጣ እዚህ ትንሽ ነው ልጇ፣ ተጠምቆ ሳይሆን እንኳን አላውቅም፣ አልተጠመቀም፣ ክርስትና ሳልነሳ ሞታለች።
እዚህ ነው ሌላ ሀገር?
እዛ ሀገር ነው።
ካናዳ።
አዎ። እና በጣም በአንዴ ፈራሁት፣ የሞቱን ነገር ፈራሁት። ደግሞ ልሞት ነው፣ በቃ ሞትን እያየሁ ነው፣ ደግሞ ልሞት ነው። ለዛ ነው እንዴ የሞትን ነገር እየሰማሁት ያሉ አልኩ። በአንዴ ደግሞ እንዴ እሷ በርሜል ሳትሄድ ነው እዛ የሞተችው ልጇ ጥላ። እኔ የፈራሁት ሁሉ ነገር ነው። አንዴ ራሴ ልሞት ነው፣ ሁለተኛ ደግሞ ልጆቼስ ማን ጥዬ ነው እዚያ ብሞት ልጆቼ ምን ሊያደርጓቸው ነው? እንዴት ሊያውቁኝ ነው? አሁን አንተ እኔን አታውቀኝም ከየት መጣሁ?
አሁን በመምጣትሽ ምን ተሰማሽ?
ደስታ ነው። በቃ የፈለኩት ነገር ሰጠኝ። እንደ እምነትን ይደረግልሃል የሚለው ቃል ፈጸመው እግዚአብሔር። እግዚአብሔር አይዋሽም። ሰዎች ግን እናምናሃለን እያልን አናምንም። ሰው ሀሳብ ብሰጠን like እንተ አሁን የሆነ ነገር ትሰማና በርሜል ላይ እንደዚህ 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 እግዚአብሔር ታምር ያደርጋል። አሜን አሜን ወይ በጣም እንደው ደስ የሚለው እግዚአብሔር ሆይ አንድ ቀን እኔስ እንደዚህ ስታደርግልኝ እንላለን። አንድ ሰው መጥቶ እንዴ በርሜል ላይ እኮ እንደዚህ ተፈጥሯል፣ በሽታ አለ፣ ሰው እየሞተ ነው ስል ደግሞ እንደዛ ነው እንዴ በቃ በቃ ትጠራጠራለህ። አይ በቃ ይሰራ ነበር አይሰራም ነበር ግራ ትገባለህ። የሆነ ታምር እያደረገ ነው ወይስ እንደ ውሸት የሚመስለው ሰው አለ። እኔም እንደመጀመሪያ ስገባም ትንሽ ላየሁት አልተሰወርኩም በደንብና የሆነ ነው የሚሰወረው እያልኩ ነበር።
እዛው እየተጠመቀ
የመጀመሪያ ቀን ብዙ አልተሰወርኩም። መለስ ወሰን ነው ሲኦል ነው ያየሁት። ከሩቅ ግን በደንብ አልነበረም። በደንብ የነበረው ረጅም ሰዓት የመሰለኝ እዚያ የቆየሁት ትላንትና የገባሁት ነው። እና እሱን በቃ የመጀመሪያና የመጨረሻ ሁለተኛ ቀን ባልገባም የኔ ጥያቄ እዛ ነው ያለው። መድኃኔዓለም እኔ like ሌላ አንድ ሰው በበሽታ ሊመጣ ይችላል። አሞ እኔ አላመመኝም በስጋዬ፣ እግዚአብሔር ይመስገን ጤነኛ ነኝ። እና በስጋ አይደለም የመጣሁት ማለት ነው። ትዳር ስጠኝ ነው አይደለም የመጣሁት፣ ሰጥቶኛል። እንዲያውም ላይፈርስ ነው እንጂ በእግዚአብሔር በህይወት ሳይኖር ሲቀር የሰጠን ሁሉም ለጊዜው ይኖርሃል እንጂ ሰይጣን ይነጥቅሃል። አንድ በአንድ ይወስድብሃል። እና እኔ ዋና ያጣሁትን ክርስቶስ ነው። ላጣህ ነው ወይስ ላገኘህ ነው? አንተን አግኝቻለሁ ወይስ አጥቻለሁ እያልኩ ነበር። እና አንድ ቀን በቃ ላመሰግንህ እፈልጋለሁ ስለው እዛ ደግሞ ሲመጣልኝ እወድሃለሁ። እንዴ ሰው እድለኛ ነው እንዴ፣ ፈጣሪ እወድሃለሁ ማለት በምድር እኮ ትቶ ግን እዛ እያየሁ ነው እወድሃለሁ። እርግጠኛ ነኝ በቃ እንደሰማኝ ደግሞ እሱ መውደዴን ተቀብሏል። በፊት እሱ እንደምወደኝ አውቀዋለሁ። አዎ እግዚአብሔር ሁሉም ሰው እንደሚወድ ሁሉ ሰው ያውቃል። ፍጹም ፍቅር ነው። የኛ ግን እንወደዋለን፣ ግን ቃሉ ደግሞ እንትን ከበድ like የሚለው ነው። የሚወደኝ ካለ ትእዛዜን ያክብር ነው የሚለው አይደል?
ነገ አሁን ለአራተኛ ጊዜ ትጠመቂያለሽ?
ነገ ልቆርብ አዟል እሱ ራሱ መድኃኔዓለም አዎ።
እዚሁ ቅዱስ ጊዮርጊስ ላይ። ምን አለሽ?
በቃ ያለኝ በመጨረሻ እሱ አመሰገንኩትና እንደምወደው ነገርኩት። እመቤታችንም መጣ በምልጇ ስለደረሰች ነው። አምስቱ ሐዘናት ሰምቼ አንድ ቀን ነው ያለቀስኩት ስሰማው። እንዴ እኔ እንደዚህ ነኝ፣ እንትን የኔ ባህሪ እንዴ የሆነ ነገር ስሰማ ብዙ አልጸልይም፣ እንደ እንትን አይደለሁም፣ ብዙ ክርስቲያን እንደዚህ እንደዛ አይደለሁም፣ ደካማ ነኝ። ግን የሆነ ነገር የሚሰጥ ነገር ስሰማ እንደዚህ ባረከኝ፣ እንደዚህ በሆንኩ ብዬ እመኛለሁ። እና ከልብ ከሆነ የምትመኘው ነገር እግዚአብሔር ያደርግልሃል። እንደ ጸሎት ነው የሚያስበው። ጸሎት ቤት ገብተህ ግን የምትለው ነገር ከልብ ካልሆነም ላይሰጥህ ይችላል። እናንተስ የምትለምኑት ነገር እወቁ እንጂ ብሏል አይደል? እና እኔን የለመንኩት ነገር የነበር ነገር like ልጄ ምናምን ራሴ ልል ነበር፣ ግን እሱ ራሱ ሰጥቶኛል። ደህና ነኝ። ያላመንኩት አምኛለሁ ልል አልችልም። እሱ ደግሞ እኔ የጎደለኝ ምንድን ነው? የውስጥ ሰላም የለኝም። ውስጤ ሰላም አይደለም፣ ደስተኛ አይደለም። ሀብትም ቢኖረኝም በጣም ሀብታም አይደለሁም፣ እበላለሁ የጊዜውን፣ ግን በምንም ደስተኛ አይደለሁም። ለምንድን ነው ደስተኛ ያልሆንክ?
ሰው በህይወት ሁሉ ነገር ኖሮት የእግዚአብሔር ነገር ባይኖሮት ደስተኛ ሊሆን አይችልም። አሁን አንዳንዴ ድሆች አሉ እና ምንም ሳይኖራቸው እግዚአብሔር ተስፋ ስለሚያደርጉ፣ እምነት ስላላቸው ከኛ የበለጠ ደህና ናቸው ባሳቸው። አንዳንድ ሰው ደግሞ ብዙ ነገር አለበት፣ ግን የእግዚአብሔርን ቃሉ ሰምቶ ስለማይጽናና፣ በሱ ነገር ስለማይሰማ፣ ብዙ ጊዜ ስራ ላይ ነው፣ ቢዝነስ ላይ ነው እና ይህንን ሰው ደስተኛ አይደለም።
ስለዚህ አሁን ነገ እዚሁ በርሜል ቅዱስ ጊዮርጊስ ላይ ስጋ ወደሙ የምትቀበዩ ባለበት መድኃኒዓለም አዞሽ ነው።
መድኃኒዓለም ፈቅዶ። እየቆረብኩ ነበር። እኔ ሁሌም ነው የምቆርበው። ለዛ እኮ ነው መድኃኒዓለምን የተገለጠው፣ እየቆረብኩ ነው። እና ግን ባለፈው ዓመት የነፍስ አባቴን ልተወው ነው አልኩት። ምግባሬ ሌላ ነው፣ ያርኩት ያለው እምነቱ ላይ ደግሞ ሌላ ነው። ስርዓቱን እከተለዋለሁ፣ ግን እግዚአብሔር የሚያዘኝ ነገር አላደርግም። አሁን ሰው እግዚአብሔር አምናለሁ ይላል አይደል? አስሮ ትእዛዝ ግን አያደርግም። ይዋሻል፣ ሲፈልግ ይዘማል። እንደ ተመቸው ነው የሚያደርገው። እኔ በፈለግኩት እየሄድኩ ነው። እግዚአብሔር በፈለገኝ አይደለም። አትዋሹ ስለኝ ዋሸቱን የሆነ ነገር አሁን እኔ የገጠመኝ ነገር የሆነ ነገር አለ። ስራ ላይ የ3 አመት ልምድ ያለው ብለዋል። እኔ ደግሞ የለኝም የ3 አመት እና እግዚአብሔር ግን አትዋሽ ስል አትዋሽ ነው። ስራው ደግሞ አላገኘሁትም። በቃ ዋሽቼ እንኳን አላገኘሁትም። እና ትእዛዙን ብናክብር፣ እምነታችን ጽኑ ቢሆን፣ እግዚአብሔር ካመንነው ደግሞ የትም ብንሄድ እግዚአብሔር ይከተለናል። አሁን አንድ ሰው በርሜል እየተጠራጠረ ቢመጣም ጥሩ ነው፣ ይምጣ። እግዚአብሔር አምኖ ይምጣ። በርሜሉን ችግር የለም ይጠራጠረውና እግዚአብሔር ግን ይመነው። ዋናው እግዚአብሔር ነው። በርሜል መጥቶ እየተጠራጠረ ቢመጣም እግዚአብሔር የሚያምን ሰው ከሆነ እዛ በርሜል ሲገባ አባታችን ቅዱስ ጊዮርጊስ በምልጃው ተአምሩን ያሳየዋል። እኔ እየተጠራጠርኩ ነበር። አንዴም እያመንኩ አንዴም እየተጠራጠርኩ መጥቻለሁ። እግዚአብሔር የጠየቁት ሁሉ ነው የመለሰልኝ እና እግዚአብሔር ይስጥልኝ። በእኔ ቋንቋ የምታወሩት ትግርኛ ደግሞ በጃኹም ናብ በርሜል ቅዱስ ጊዮርጊስ መጺኹም ንእግዚኣብሔር ክተመስግንዎ ትደልዩ፣ እግዚኣብሔር ኣብ ህይወትኩም እንታይ ገይሩልኩም ወይ እንታይ ጎዲሉኩም ክትነግሮ ዘለኹም መጺኹም ፈጣሪኹም ለምንዎ። ብመጀመርያ ግን ኣብ ገዛኹም ኮንኩም ከዓ ለምንዎ፣ ኣብ ጸሎት ኮንኩም ለምንዎ። የቐንየለይ። አመሰግናለሁ።
እሺ እህታችን፣ እግዚአብሔር አምላክ ቀሪ ነገርሽን ሁሉ ያስተካክልሽ። ቅዱስ ጊዮርጊስ እንግዲህ ቆመሽ እንደመሰከርሽለት ያው በእምነት በምግባር ያጽናሽ። ሁለት ልጆች አሉሽ፣ ልጆችሽን ይባርክልሽ። በሰላም ወደ መጣሽበት ወደ ሀገረ ካናዳ ይመልስሽ። በስደት ሀገር በሰው ሀገር ደግሞ የእሱን ክብር እንድትመሰክሪ ሰማዕቱ ቅዱስ ጊዮርጊስ ይፍቀድልሽ።
ሳልመጣ እንደዛ ብዬዋለሁ።
የተወደዳችሁ አድማጭ ተመልካቾቻችን፣ እንግዲህ እህታችን ብዙ ነገር ነው ያየችው። ለ3 ቀን ተከታታይ በርሜል ቅዱስ ጊዮርጊስ ላይ ተጠምቃ ነገ ደግሞ እንግዲህ ጥቅምት 27 ቀን እዚሁ በርሜል ቅዱስ ጊዮርጊስ ላይ ስጋ ወደሙን አስቀድሼ እንድቀበል መድኃኔዓለም ፈቅዶልኛል። እግዚአብሔርን ከልቤ አመሰግነዋለሁ። ትዳር አለኝ፣ ልጆች አሉኝ፣ ሀብት አለኝ፣ ራሴን የማኖርበት ራሴን የማስተዳድርበት እግዚአብሔር በቸርነቱ እየመገበኝ የምኖርበት በቂ የሆነ ነገር አለኝ። ግን እኔ የጎደለኝ በውስጤ እግዚአብሔርን የማመሰግንበት ቀና የሆነ ልቦና አልነበረኝም። ምግባሬ የደከመ፣ በሃይማኖቴ ያለኝ ነገር የጎደሎ ነበር። ግን በበርሜል ቅዱስ ጊዮርጊስ ጸበል ውስጥ እየተጠመቁ እግዚአብሔር አምላክ ሁሉን ነገር ስላሳየኝ ከልብ አድርጌ አመሰግናለሁ። እግዚአብሔርን አመሰግነዋለሁ። የፈለግኩትን ነገር ግልጽ አድርጎ ተሰውሬ በምጠመቅበት ሰዓት ቅዱስ ጊዮርጊስ፣ መድኃኔዓለም፣ አቡነ ተክለ ሃይማኖት፣ እመቤታችን፣ ቅዱስ ሚካኤል ተገልጸው ሁሉንም ነገር አሳይተውኛል ብላ የተደረገላትን ነገር መስክራለች። ለእሷ የደረሰ እግዚአብሔር እኛንም ይድረስልን። ለእሷ እሷን ያማለዳ ቅዱስ ጊዮርጊስ እኛንም ያማልደን። እግዚአብሔር ይስጥልን። እናመሰግናለን።
አሜን።